እኔ ተሰቃይ።
ቡቡ ሀይሚ አሰቃየችኝ ምናምን ከምትል መንጃ ፍቃድ ተማርና መኪና ይገዛል።
ሆንሽ ላንቺ ተስማ
ሲስ አካበድሽው ጉርሻውን ወድጄዋለሁ ያልሽው ልጅ ማለት ነው። እስኪ አፏን እዩ፣ እስኪ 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 እኔ ለምን ትጨነቅብን እንዴ?
ትንሽ ነገር ነው ያመመሽ? ምንድን ነው የስትች ነገር?
ቤት አንድነት ደስ ሲል ባለፈው ሀይሚዬ ለማሸማቀቅ ስትሉ ሰምታችሁ፣ ዛሬ ደግሞ ማህዬ ደገመች። ማህዬ ሟ ይመችሽ አቦ።
ልብስ ምናምን አይለብሱም መሰለኝ።
እዚህ ጋር በሳቅ የሞትኩበት እንደው ባሉ ሳይፈልግ ማለት ነው አግባኝ ብሎ እንደመለመን በሉት በቃ። ወይኔ የዚህ prank አላማ በጣም ነው ያሳቀኝ፣ በጣም ከምነግራችሁ በላይ ማለት ነው። ቤተሰብ ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? አለው ዛሬ ምን ይዤላችሁ መጣሁ? እነ ብሩክ ሀይሚ ፈታ ያሉበትን ማለት ነው። በድጋሚ የዋና ቦታ ውሰዷት፣ ካልወሰዳችኋት ሀይሚን ካልወሰዳችሁ እናንተ አትኖሯትም እያላችሁ comment ምጽፏላችሁ። አትኖሩም እንኳን አላላችሁም። ይሄ የኔ ሀሳብ ነው፣ ላድምቅላችሁ ብዬ ነው። ግን ፍትህ ለሀይሚ የባለፈው ውሰዳት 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 እያላችሁ comment ስር እንትና ጋ ማለት በእርግጥ ቢወስዳትም ጥቅሙ ለሱ ነው። በነገራችን ላይ ቪዲዮ ቢሰራ ወስዷት ጥቅሙ ለራሱ ነው፣ idea ለራሱ ነው። እዛ የወሰደበትን ቦታ ሀይሚን አይቶ ይመልሰዋል። ለሀይሚ ያወጣበት መዝናኛ ሚፍታ ማለት ነው። እና ስላላዝናናት ሀይሚን ደብሮናል። ሀይሚ የለችም። የሚገርመው ነገር ደግሞ ከቡሩኬ ወደዛ ነው እሷ የተቀመጠችው ማለት ነው። ሀይሚዬ ግን ምንድን ነው የሴቶች ጉዳይ ቢኖር ከቡራ ርቀሽ የተቀመጥሽው ለምንድን ነው? የድሮ ሴቶች አሉ እንደዚህ አይነት ነገር ሲሆኑ መደብ ላይ ነው የሚተኙት ይላሉ። ወሬ ነው የሰማሁት፣ ግን አላቅም። እኔ አላቅም። እኔ ሲጀመር የራሴንም በቅርብ ጊዜ ነው ያወቅኩት እንጂ እኔ ቶሎ እንደ ሴቶቹ እኔ ቶሎ አልመጣብኝም፣ ቶሎ አላየውም። ለምን እንደሆነ አላቅም። እንደውም እኔ እንዴ ለምንድን ነው ጓደኞች ሁሉ እያዩ እኔ ማላየውል ነበር ትምህርት ቤት። የሚገርማችሁ ትልቅ ከሆንኩኝ በኋላ ነው ያየሁት። በጣም ትልቅ ከሆንኩኝ በኋላ almost አሁን እንጃ ብቻ በቅርቡ ነው ያየሁት። ብዙ ነገር ካወቅኩኝ በኋላ ካየሁኝ በኋላ ነው እንጂ እንደ ሰው አልደነገጥኩም። አሁን በዚህ ደረጃ የሚደነግጥ አለ ምናምንና ሀይሚዬን ባለፈው ለማሸማቀቅ የሴቶች ገበና አጠብቅም እንዲህ ምናምን ስትል comment ስር፣ ዛሬ ደግሞ ማህዬ ድግም ብታደርገው ደስ ነው ያለኝ የምር ማለት ነው። ማህዬና የጨረቃ family በዚህ አጋጣሚ the same አክስ ኡፍ ኡፍ ተመቹኝ የምር ማለት ነው። እና ሀሰን ደግሞ ከየት ከየት እንዳጠናው አላቅም። የሴቶች ጉዳይ ሲሆንባቸው እንዴት ነው ነጭ ልብስ መልበስ አይችሉም። ነጭ ልብስ ያው ስለሚያስፎግር ነው ማለት ያኔ የሆነ ጉዳያችሁን ጨርሳችሁ እስክትመለሱ ድረስ እንዴ ብልጭ ካለ ብልጭ ነው በነጭ ማለት ነው። በጥቁር እና በምናምን ይሻላል። ያኔ ጥቁር የምትመርጡት እንደሆነ ለመልበስ ወይም ደግሞ ሌላ ነገር አይደለም። ያኔ ቤታችሁ እስክትሄዱ ድረስ መቼስ ቅያሬ ልብስ ይዛችሁ አትሄዱ። ምን ታደርጋላችሁ? እንደ ህፃን ልጅ እንደሚይዝ እንትን። ስለዚህ ግዴታ የዛን ሰዓት እሱ የነበረ ሰዓት አለባበሳችሁን ማስተካከል ነው። የማይቀር ጉዳይ ይኖራል፣ ስራ ይኖራል ብዙ ቦታ ማለት ነው። ይሄ ደግሞ የዓለም ሴቶች ላይ የተፈጠረ ነገር ነው እንጂ ሞ በሀይሚ ብቻ ሞ በጨረቃ family ብቻ እና በውሃ ውስጥ ደግሞ መግባት መዝናናት አይቻልም። ይሄም ብዙዎቻችሁ ታውቃላችሁ። አንዳንድ ጊዜ ማለት ነው የሆነ በቃ እንዴት ነው የምታስቡት? በቃ ማለት ሚዲያውም በቃ በነገራችን ላይ እናንተ ሚዲያ ላይ ሆናችሁ ብታዩት ኖሮ ማለት ነው ሁሉም ነገር ለእናንተ ምንም አይመስላችሁም። ምንም ስታወሩት በቃ የህይወት background ኣችሁን እንዳለ የሆናችሁትን ሁሉ ስታወሩት ደስ ነው ደስ እያላችሁ ነው የምታወሩት። እኔ ደስ እያለኝ ነው የማወራው እና ብዙዎቻችሁ እንደ ነውር አይታችሁት ገበናችንን ብትደብቂልን ሀይሚዬ ምናምን እያላችሁ ነው። እና እንዴ ሰው የተጠቀመበትን የባላቸው አንገት ላይ ነው ምናምን አንድ ቀን ለጥፋ አይቼ እኮ እንዴት እንደሳቅኩኝ በኢየሱስ በጣም ነው የሳቅኩት። እሱ ነገር አስቆኛል። እና ብዙ ጊዜ ሌላ ነገር ሲሆን ነው እንጂ ይሄ አያስጨንቅም ቤተሰብ። እና ደግሞ ባልና ሚስት ከአንድ ባህር ይቀዳል። ፎጣቸውን እስኪ እዩት፣ እስኪ ፎጣቸውን እንዴት ነው አያምርም? ሚፍታ ብቻ ነው ለየት ያለው ማለት ነው። So ፎጣ ይዛ ሄዳለች ሀይሚ ማለት ነው። አይ ይሄ አብርሽ ጋር ከአብርሽ ጋር የሄደችበት ፎቶ ነው። መወሻሸት ምን ያደርጋል? የተዝናናች እንዲመስላችሁ ደስ እንዲላችሁ ብዬ ነው። ድጋሚ ውሰዳት ውሰዳት እያላችሁ ነው። ሚፍታ ውሰዳት እና በፈጠረ አንድ ቀን እንግዲህ ያው ቡሩክ እንደ ህፃን ልጅ ብድግ ቁጭ አርግልን ውሃ ውስጥ ማለት ነው። በነገራችን ላይ እንደዛ ሲያረጋት ደስ ይለኛል። ልጁን ያጫወተ ያጫወተ ነው የሚመስለኝ። ያው ሀይሚ አትወድም እንዲህ ሲለዋት ማለት ነው። እና ውድ ቤተሰቦቻችን በዚህ መልኩ ዘና ፈታ እያሉ ነበር ትላንትና። እንደውም የሆነ ቦታ ኢንስታግራም ላይ ነው comment ላይ ያየሁት፣ ዩቱብ ላይ ብዙ ቦታ አላየሁትም እና Comment ኡን አይቼ ነው ዛሬ ይሄ ልሰራ የቻልኩት። እንደገና ደግሞ የማሂ ደስ ስላለኝ ነው። ማሂዬ ስትደግመው ማሂ ደስ አለኝ ማለት ነው። ቤተሰብ ለዛ ነው የጨረቃ family ን ያስገባውላችሁ ዛሬ ይሄንን ሶራቸውን ማለት ነው። እና ትሄዳለች ማሂ እንግዲህ የነበራ ፕሮግራም ላይ ትሄጃለሽ አትሄጅም ከሀሰን ጋር ግብ ግብ ተያይዘዋል። ሀሰን ደግሞ እንደው እስከ ነጭ እንደማይለበስ ልብስ እያወቅ ምን ያክል እንደሚያም እያወቅ፣ በዚህ አጋጣሚ ማሂዬ ስለተረዳሽን በጣም እናመሰግናለን። በጣም ብዙ የሚያማቸው ሴቶች አሉ። እኔ ራሱ ሞታለሁ ሞታለሁ። ስንት የሐኪም ቤት ሄድኩኝ ካልወለድሽ አይተውሽም። እኔ አሁን መውለድ ፕላኔ አይደለም እንዴ አንተ ዶክተር እንደዛ ስንት ቦታ ሁለት ቦታ ሄጃለሁ። ያው አንድ አይነት መልስ ነው የሚሰጡኝ። መድኃኒት የለም ምን የለም ምን የለም እና አፈር ድሜ ነው የሚያስግጠኝ ለ4 ሰዓት 5 ሰዓታት ማለት ነው። መድኃኒት ደግሞ መዋጥ አልፈልግም እኔ ምክንያቱም ያስጠላኛል። መድኃኒት እኔ አልወድም። ፓራስታሞል መዋጥ አልወድ፣ ምንም አይነት መድኃኒት አልወድም። እስካሁን ድረስ ስደት ሀገር ስኖር ማለት ነው ቤተሰብ እኔ አሞኝ አያውቅም ማለት ከዚህ ከሴቶች ጉዳይ ውጭ የሴቶች ጉዳይ የሚያስጨንቀኝ 4 ሰዓት 5 ሰዓት ከዛ በኋላ በቃ እንደው አፈር ድሜ አስግጦኝ መሬትን ቧጥጬ ምንም ብዬ ግድግዳን ቧጥጬ ከዛ በኋላ ግን ይተወኛል። የሚገርመው ነገር ነው። ከዛ 2 ቀን ወይ 3 ቀን ያስጨንቀኛል። ከዛ ይሄዳል። ደግሞ አይቆይም እንደሌላ ሰው ማለት ነው። እና አለመቆየቱም ብዙ ጓደኞቼ ይቀኑብኛል ማለት ነው። ብዙዎቹ ደግሞ 7 ቀን ምናምን ይቆያል። ይሄ እንደ ተፈጥሮ ይሁን ምን አላውቅም፣ ብቻ እንጃ እንዴት እንደሆነ እና anyways ያው ያመናል፣ ተረድተሽናል። ስለተረዳሽን ማሂዬ እናመሰግናለን። የኔ ውድ የኔ ልዕልት የሀሰን ንግስት ማለት ነው። ሀሰን ደግሞ ያው እንደዚህ አይነት ነገር ሲኖር ይደብራል አይደለም መዝናናት ማለት ነው። ከሰው ጋር መግጠም ራሱ ያስጠላችኋል፣ ጸባያችሁን ያነጫንጫችኋል። በቃ ንጭንጭ ነው የሚያደርገው። አሁን ደግሞ እንትና ማሂሻ ነጭ የለበሰችው ያው ብዙ ቦታ ስለማትቆይ ነው እንጂ እንደገና ደግሞ ያኔ ነጭ ስለለበሰች ያኔ ይበላሽባታል ልብሷ ምናምን አይደለም። ያው ትክክል ነህ አንተም፣ ግን ደግሞ ያኔ እንደ ታውቀዋለች እሷ ማለት ነው። ታውቀዋለች ስላችሁ ያኔ አልፎ የሚወጣ አለ፣ አልፎ የማይወጣበት ሰው አለ። ይሄ የተፈጥሮ ጉዳይ ነው። Natural የሆነ ነገር ነው፣ ተፈጥሮ ነው። ስለዚህ ሴቶች እንዳታፍሩ፣ አንገታችሁ እንዳትደፉ በዚህ ጉዳይ ማለት ነው። ምክንያቱም ይሄ ካላችሁ ኮራ ብላችሁ ራሳችሁን ትተካላችሁ፣ ትዋለዳላችሁ። ይሄ ከሌለ ምን ጥቅም አለው? ሀብት ምን ይሰራል? ገንዘብ ምን ይሰራል? ዋና መዋለድ ነው። ዛሬ እነሱ ስለተወለዱ አይደለን በእነሱ ፎንቃ እንደዚህ እንትን የምንለው የምንዝናናው። ባይኖር ኖሮ ማን ይወልድልናል? ማን ይገኛል? ሌላ ሊኖር ይችላል ትሉ ይሆናል። ማንም በዓለም ላይ ያለ ሁላ በዚህ ነው እንግዲህ የምንዋለደው እኛ ኢትዮጵያኖች ተብላችኋል። ሌላ ሀገር ሳትሉኛ እና ማሂ ደስ ስላለችኝ ነው። ባለፈው በቃ በሃይሚ እንደዛ ሲሉ በማሂም ደግሞ ደስ አለኝ። ግን እንዴት ነው ከሃይሚ ኮርጀሽ ነው እንዴ? ከሃይሚ ኮርጀሽ ነው ማሂ ሰምተሻል? አንድ መሆናችሁን እያሳወቃችሁ ነው በዚህ አጋጣሚ ማለት ነው። ሴቶች ብዙ ጊዜ አይደባበቁም እንደዚህ አይነት ነገር ሲሆን፣ ወንዶችም አይደባበቁም እኮ የሆነ ሚስጥራቸውን ይነጋገራሉ። ሀሰንና ብሩኬ አሁን የሚደባበቁ አይመስለኝም። ሚስጥራቸው ሚስጥር ነው የሚለያየው ማለት ነው። የሀሰን ሚስጥር እና የብሩክ ሚስጥር፣ ሀሰን ለብሩክ ያወራው ወሬ ሌላ ለሙቤ ላይሆን ይችላል። ምክንያቱም የሆነ ልዩነት ሊኖር ይችላል፣ የሚስጥር ልዩነት እንጂ በመካከላቸው እንደዛ አይነት ነገር ሊኖር ይችላል እንጂ ከዛ ውጪ ምንም አዲስ ነገር አይኖርም። የወንድ ሚስጥረኛ አለ፣ የሴት ሚስጥረኛ አለ። የሴት ግን እኔ ግን ከሴትና ሴት ሚስጥረኛ እኔ አልወድም። ይቅርታ አድርጉልኝ ቤተሰብ። እኔ ለሴት ሚስጥር ባውርቼ ተጠብቆልኝም አያውቅምም። እኔም የሴት ጓደኛ የለኝም። የምሬ ነው። ሞቶ ሞቶ የወንድ ጓደኛ ይበልጠኛል። ያለኝም ደግሞ የወንድ ጓደኛ ነው፣ እግዚአብሔር ይመስገን። ማለት በፊት፣ አሁን ላይ አይደለም። አሁንማ ድስትና ምንድን ነው ድስትና ክሎሮክስ ነው አሁን የኔ ጓደኛ ማለት ነው ቤተሰብ። ሌላው እንግዲህ ባላችሁ ሳያቅ እንግዲህ ሚስታችሁ ኒካ አድርግልኝ፣ ከዚህ በፊት እኮ ሙቤ ማለት ነው ኒካ አድርግልኝ ሲባል ምን ላይ ነው የሚደረገው ብሎ በሳቅ ገሎኛል ማለት ነው። ከዛ ዛሬ ደግሞ ምንም ሳያስበው ከየት መጣ ምናምን ሳይል ባለፈው አንድ ልጅ ውለጅልኝ አንድ ብቻ ነው ብለህ እንደዛ እምቧ ከረየው ስትል ዛሬ ደግሞ ትክክለኛውን መንገድ አሟልተህ እኔ አይደለም አንድ ልጅ 10 ልጅ አሸክምሃለሁ ስትልህ ሪም ሙቤ ለምንድን ነው ሮጠህ እንደዚህ በዚህ ሁሉ መካከል አዋርዳት የሄድከው ሚስትህን? ኧረ ሙባረክ በጣም በሳቅ ነው የገደለኝ። ከባለፈው ከሱ prank የእሷ የዛሬው ቪዲዮ በጣም ነው የገረመኝ፣ በጣም ማለት ነው። እና የሙባረክን ፊት ብቻ እዩት ምን እንደሆነ ማለት ነው። በዚህ አጋጣሚ እናቴ ኤፋ እኮ እናቴ የ prank ተንከሴስ ነው።
ኤፋም አለበት እንግዲህ ከሙቤ ጋር ከረጅም ጊዜ በኋላ ተገናኝተው እየሰሩ ነው። የሚገርመው ነገር ያው አንድነታቸውን እያሳዩ ነው ዩቱበሮች በዚህ አጋጣሚ ማለት ነው። የአንዱ አንዱ ምቀኝነት አለበት ምናምን የምንል ሰዎችን ያው እያሳዩን ነው አንድ መሆናቸውን። እንግዲህ ቡታጅራ ጀምሮ ነው የሚተዋወቁት ኤፋና ሙቤ። ያው ታውቃላችሁ ብዙ ነገር አብረው አሳልፈዋል። ብዙ ነገር ያው ዛሬ ላይም አብረው ናቸው። አንድነታቸው እንደተጠበቀ ነው ማለት ነው። ቤተሰብ ያንን ነገር አይተንበታል። ሌላው የሪም prank ነው ላላችሁ prank ነው የሚሆነው በፍጹም እንዴ! ወንድ ልጅ አዎ አገባሻለሁ፣ ወልድልሻለሁ ሌላ ጉዳይ ነው። አገባሻለሁ፣ ቃል እገባልሻለሁ ካላለ፣ ኒካ በዚህ ቀን ነው ብሎ ካልተደገሰ እንዴት ብሎ ነው ታዲያ ዛሬ ላይ እሷን እንዲህ የሰርግ ቦታ እንዲህ? እኔ የሚገርመኝ ማለት ነው በቃ ለ prank ተብሎም እንደዚህ ወጪ ይወጣል። Decor ኡ ምናምን እርግጠኛ ነኝ ይሄን ያህል ትናንትና ብሩክና ሀይሚ እንኳን ሁለት ምግብ በልተው 1,000 ብር ምናምን ሆኖባቸው ነው እንግዲህ 1,000 ብር ስለሌላቸው ክፈሉ የተባሉት ማለት ነው። ስለዚህ ይሄ ደግሞ ስንት ብር ይሆናል? እና የእሱን ሳስብ እንዴ ምንኛ ነው በቃ እንዴት ነው የሚያስቡት? ብር ተርፏቸው ነው እንዲህ ብዬ አሰብኩኝ። ምክንያቱም prank ነው ይሄ ነገር መቼስ እውነት ቢሆን ኖሮ ሙቤም እንደዚህ አይደነግጥም። ሲቀጥል ደግሞ እሬም ለራሱ እንደዚህ አይደለም። ቤሎን ተከራይተውት ነው፣ ያንን ሱፉንም ተከራይተውት ነው በዚህ አጋጣሚ ማለት ነው። እና የሚገርመው ነገር በቃ decor ኡን በዚህ ልክ ለ prank ተብሎ ወጪ ይወጣል እንዴ? እኔ ግርም ምን ያለኝ እስኪ ይሄን ብቻ መልሱልኝ። ግን ደስ ይላል የእውነት ማለት ምንም ነገር ለሌለው ሰው ያኔ ደስ ይላል። እንደዚህ አድርጎ ባጭሩ በቃ ትንሽ decor አድርጋችሁ እንደዚህ ሰርግ መሰረግ ምንም ማለት አንዳንዴ ወጪ ሳይበዛበት አለ አይደለ? ይሄ በጣም በቂ ነው። ከጓደኞቹ ጋር ምናምን እንዲህ ግርግር ተብሎ እንደሚዳርና በባለፈው አንድ ልጅ ውለጅልኝ ብሎ ስላስጨነቃት ይሄን ነገር አድርገህ አግባኝና ልውለድልህ ማለት ነው። እንግዲህ የተረዳሁት ከባለፈው እሱ ከሰራው prank ነው ይሄንን የተረዳሁት። ቤተሰብ እንግዲህ ሙባረክ ወደ ራስ ተመልሰህ ያው ኒካህን አድርግና እንግዲህ ተቀላቀል። ከዚህ በኋላ ቀንድ አታወጣም። ሌላው ሲቀጥል እንግዲህ ምርጣ ምርጦቹ እንኳን ተሳካልህ። በዚህ አጋጣሚ ማርካችን እንግዲህ ከረጅም ጊዜ በኋላ ያው ቤተሰብ ጋር ሄዳ ነው መሰለኝ ቤዚ ተመልሳ መታለች። ተመልሳ ትመጣለች እንግዲህ ከሁሉም ሰው ማለት ነው የዋና ልብስ ለየት ያለ ልብስ እኔ በጣም የምወደው አለባበስ እንደዚህ ነው። ዋና ቦታ እኔ እንጃ ለምን እንደሆነ አላውቅም፣ በጣም እወዳለሁ እና ወደድ የሆነ ነገር ስትወዱት በቃ ቪዲዮ ትሰራላችሁ። እና ዛሬ እንደው ለብዙ የሁሉንም ለምን ዩቱብ አሰሪም እያላችሁ ሁሉ ስትወቅሱኝ ነበር። ላይ የሁሉንም እየሰራሁኝ ነው፣ ጊዜ ስለሌለኝ ብቻ ነው እንጂ ለሁሉም ሀሳብ አስተያየት ብሰጥ ደስ ይለኛል። ሀሳብ አስተያየቴን ደግሞ ብዙዎቻችሁ ትወዱልኛላችሁ፣ አመሰግናለሁ በጣም። ማለት ያየሁትን ነገር ትንትን አድርጌ ስለምናገር ግልጽነትሽ ደስ ይለኛል የምትሉኝ ስላላችሁ አመሰግናለሁ። ዛሬ ላይ ደግሞ እንግዲህ የቤዚ ያለባበሷ ነገር በጣም ደስ ብሎኛል። ሴቶችዬ ዋና ስትሄዱ ሰለጠን ብለን ራቁት ከምንሆን፣ ምክንያቱም የሆነ ሰዓት ችግር ሲፈጠር ያንን ራቁት ፎቶ ሲያመጡ ሲያስጠላ። በባለፈው አሁን ደብረ ዘይት ሩታ እንደዛ የሆነችውን አሁን ገለዋን እያመጡ የሆነ ነገር ሲያደርጉት ወይ ቅጥል እላለሁ ታውቃላችሁ። እና እንደዚህ አይነት አለባበስ በቃ ምን አባቱ፣ ምክንያቱም ይሄ ወንፊት ነው፣ ከውስጥ ቁምጣ ለብሳለች። በጣም የሚያምር ዛሬ ማረከችኝ። Smart የሆነ አለባበስ የምር ሁላችሁም ትማሩበታላችሁ ይህንን ልብስ ማለት ነው። ምክንያቱም ምንም ጥቅም የለውም ሰለጠን ተብሎ ራቁት ምናምን በጣም wow ወድጀዋለሁ።